ነገር ውስጥ ነው ያለሽው።
በጣም።
Confused የሆንሽበት ጉዳይ አለ።
አዎ፣ በጣም።
የቱ ነብይ ይታመናል አልሽ።
ትክክል።
ስለ እግዚአብሔር ሊናገር የሚችል ትክክለኛ ሰው ምድር ላይ ጠፋ።
ትክክል ብያለሁ።
አሁን confused የሆንሽበት የተደበላለቀብሽ በግል ጉዳይ ሰው ነቢያቶች እያወሩት ባሉት ንግግር ተምታቶብሻል።
በጣም።
ምን ችግር አለ? እዚህ ጌታ አለ። አሁን የትኛውንም አገልጋይ የሚባል ሰው እስከ አለማመን ድረስ የደረሽበት የተደበላለቀ የተዘበራረቀ ጉዳይ አለ።
አለው። እሱን ዛሬ በነብይት በኩል ይነገረኛል ብዬ ነው የመጣሁት። ህይወቴ ሁሉ የተመሰቃቀለ ነው።
እንተዋወቃለን፣ ተደዋውለናል።
አንተዋወቅም። ኧረ በጭራሽ።
ቀንሽ ነው ዛሬ።
አሜን።
ለእሷ ቀኗ ከሆነ ለአንተም ቀንህ ነው። ብዙ የሚያበለሻሹ ነገሮች አሉ አንቺ ጋር።
ትክክል።
አንዱ ነብይ የሚያወራው ሌላ፣ ሌላው የሚያወራው ሌላ።
ትክክል።
መሀል ላይ አጣብቅኝ ውስጥ ነሽ ያለሽ።
ትክክል ነው።
ዛሬ ያጣራ ብለሽ ነው የመጣሽው።
አዎ።
እግዚአብሔር እውነት እዛ ቤት ካለ ያጣራ።
አዎ።
ዘመንሽም ገንዘብሽም ተበላ።
ትክክል።
ሌባ ሞልቷል እዚህ ምድር ላይ። አሁን ምን አይነት ዘመን መጣ መሰላችሁ? ምን እንደመጣ ልንገራችሁ። ዛሬ ምንድን ነው ቀኑ? ሐሙስ ማታ 4 ሰዓት ላይ፣ ትናንት ማታ ማለት ትናንት ሐሙስ አይደል? ትናንት 4 ሰዓት ላይ አንዲት እህት ደወለች። እናንተ church ውስጥ ለካ church ውስጥ ማለት ነው እግዚአብሔር አሁን በቅርብ ጊዜ church ን ከ church ፍንግል አድርጎ ይለያል። እንዲህ ተጀምሯል አሉ ደግሞ church ውስጥ ቤትን የሚያክል ፈርሶባት። ተጠንቀቁ፣ ጌታ ኢየሱስ ምስክር። እና እኔ ነብይ ነኝ። ይኸው አሁን እዚህ church አገለግላለሁ አይደል? አንድ ያላገባች እህት ስትመጣ ስሙኝ በደንብ፣ ከኔ ጋር contact ታደርጋለች። ዝም ብላችሁ ስሙ፣ እግዚአብሔር ምስክር። ከኔ ጋር contact ስታደርግ በገንዘብ ነው የምትደራደረኝ። ለሆነ ሰው ትንቢት እንዳመጣ እማመጣለት ትንቢት አምጪው ደግሞ ወይ ሀብታም መሆን አለበት፣ ወይ መኪና ያለው መሆን አለበት፣ ወይ ቤት ያለው መሆን አለበት። እንዲህ ተጀምሯል church ውስጥ እንዲህ አይነት ቁማር ተጀምሯል። እግዚአብሔር ግን በቅርብ ጊዜ ጅራፉን ይዞ ይነሳል። ከዛም እንደሚሆን ታውቃላችሁ። አሁን እኔ ቆሜያለሁ፣ ያው ቆሜያለሁ። በቃ አሁን እኔ አውቃለሁ፣ አውቃለሁ ለማን እንደማወራ አውቃለሁ። አሁን already ቢሮ ጨርሼ ነው የመጣሁት። ተዋውዬ ገንዘብ ወስጄ ጨርሼ። እግዚአብሔር እንደዚህ አይነቱን አጀንዳ በቅርብ ጊዜ በአደባባይ ያዋርደዋል። እንደዚህ አይነት ነቢያቶችን እግዚአብሔር ያነሳቸዋል። ጸጋ በገንዘብ አይገዛም። ጳውሎስ እኮ አንተና ገንዘብ ትጠፋላችሁ ነው ያለው። ከዛም እንደሚደረግ ድርድሩ ነብዩ ቢሮ ውስጥ ነው የሚደራደረው። ከዛስ የእግዚአብሔር ፈቃድ አለበት የሆነ ሰው ይታየኛል ይላል። እዚህ ጋር ሴቷን አደራድሯል፣ እዚህ ጋር ወንዱን አደራድሯል። ከዛ ጉባኤ መካከል አሁን እንደዚህ አይነት miracle ባመጣ አንተ መለየት ጸጋ ከሌለ አሜን ነው እኮ የምትለው። እግዚአብሔር ግን አሁን እቺ ዓመት ሳታልቅ፣ እቺ ሌሊት ሳትነጋ፣ ነገ ቅዳሜ የሚባለው ሳይመጣ የመለየት መንፈስ አጥንት ውስጥ ይክተት፣ ደሜ ጋር ይቀላቅልልህ። ቤት ከሚፈርስ፣ ልጆች ጎዳና ከሚወጡ፣ ሰላም ከምትኖርበት ቄ ላይ ከምትወጣ እግዚአብሔር የመለየትን መንፈስ ያዝንብበት። እና ድርድሩ መካከል ወንዱም መጥቶ ቀድሞ ካወራ ሴት ነው የሚፈለግለት፣ ሴቷም ቀድማ ከመጣች ወንድ ነው የሚፈለግለት። ስለዚህ ምን ሆነ መሰላችሁ ቅዱሳን፣ እንደው ዝም ብላችሁ ስሙኝ፣ በጌታ የትም ሚዲያ የምትሰሙ ሰዎች ስሙኝ፣ ስሙኝ፣ record ይሄ ይተላለፍ። ከዛ ወንድየው ገባሉ። እሷ የሶስት ልጆች እናት ናት ና ቆንጅዬ ናት በጣም። አሁን ፎቶዋን የላከችልኝን ባሳይ ትገረማላችሁ። ሶስት ልጆች አሏት እና ለእንግድነት ነው እዛ church ሄደችው። ወንድየው አስማምቶ ለነብዩ ብር ሁሉ ከፍለዋል። ምን ፈልጎ? ሚስት ፈልጎ። ጉዳይ ያለው ብላ እሱ እንዲህ አይነት ጀግኖችም አሉ። አንተ እንዲህ አይነት ብርቱ ሴቶችም አሉ በእውነት። ከዛ በቃ ነብዩ ከእሱ ጋር እሱ ሚስት ፈልጋለሁ ብሎ የትኛዋን ነው የምትፈልገው ይባላል። አንተ ዛሬ የትኛዋን ነው የምትፈልገው? ማታን የሰማሁት እግዚአብሔር ምስክሬ። የትኛዋን ነው የምትፈልገው? ያቺ ቀይዋ እዛ ጥግ ላይ የምትቀመጧ ተብሎ ከነ ልብሷ color ከነ ሁሌ እየመጣች ነገር ሁሌ የምትመጡ ሰዎች ቦታ ቀየር ቀየር አድርጉ ለምልክት እንዳትሆኑ። እውነቴን ነው የምነግራችሁ። እና እሷ ሁሌ እየመጣች ለካ አንድ ቦታ ነው። የሶስት ልጆች አሏት፣ የተከበረ ትዳር አላት። ችግር የለም ብሎ ብሩን ተደራድሮ ሰውየው ማለት ነው ነብዩ፣ አልነግራችሁም ነብዩን ጌታን ተደራድሮ ከዛ እንትን አስገቧቸው ቢሮ። እቺኛዋ ደግሞ ምንም አታውቅ ለአንቺ እኔ ይላታል። በጣም ከባድ መልእክት አለኝ እግዚአብሔር የተናገረኝ ግን አደባባይ ላይ አልነግርሽም። ቢሮ የቢሮ መንፈስ እሳት ይብላው። እዚህ አደባባይ ላይ ማያወራ ቢሮ የሚያስጠነብኝ የትኛው መንፈስ ነው? እሱ ከኢትዮጵያ ላይ ይንቀልልኝ። ለምክር ከሆነ ቢሮ ቀጥራለሁ እኔ ሰው ሚስጥር ከሆነ አንዳንድ ጊዜ የሆነ ብቻ የሆነ ነገር ጌታ ሲናገረኝ አደባባይ ላይ አላወራም። ቢሮ ፈልጋለሁ እንጂ አሁን ቢሮ ለመተንበይ ከየት ነው ማመጣው? እኔ እዚህ የማይሰራ መንፈስ ቢሮ ከየት ነው የሚመጣው? ዛር ነው? ውቃቢ ነው? ቃልቻ ነው? ና ስለው የሚመጣ መንፈስ እዚህ አደባባይ ላይ ያልተናገረ ገባዋለች። ደስ ብሎኛለች።
ስለ ልጆቼ ሊነግረኝ ነው፣ ስለምንጠብቀው ነገር ነበር ብዬ ስገባ ከትንሽ ደቂቃዎች በኋላ ልክ እሱ ቢሮ እንደገባ ይሄ ውል የተዋዋለው ሰውዬ ተከትሎ ገባ። ጸጥ አልኩኝ አለች። ከዛ እኔን ታምኝኛለሽ አይደል? እኔን ታምኝኛለሽ ሰው ሲላችሁ አዎ አትበሉ። አንተን አላምንህም ጌታን ነው ማምነው በሉት። ለምን እሳት ከሰማይ አያወርድም? እኔን ታምኝኛለሽ አይደል? አዎ አለችው። እንዲህ እግዚአብሔር ሰው አንተን ካላመንኩ አለችው። እግዚአብሔር እንደዚህ ተናግሮኛል አላት። አንተ እግዚአብሔር የቱ እግዚአብሔር ነው ግን? እንደው ዘንድሮ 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 የምትለዩበት መንፈስ ይውደቅላችሁ። ከዛ እዛው እኮ ነው እዛው ቢሮ ውስጥ ጌታ ኢየሱስ ምስክሬ ምን ቢላ ጥሩ ነው። ይሄው ነብዩ ታምኛለሽ አይደል? አዎ። ብዙ ተሰቃይተሻል አይደል? እሷ ስቃይ ስትባል ሌላ ስቃይ ውስጥ ነው ያለችው እንጂ የትዳር case የልጅ የመውለድ case አይደለም የእሷ። ባሏ በጣም የተከበረ ሰው ነው። የተያዘበት ነገር አለ። በሩ እንዲከፈትለት ከባሏ ጋር እያለቀሰች የመጣችበት ሌላ አጀንዳ ላይ ሰውየው ነብዩ ቁጭ ብሎ፣ እኔ ታምኛለሽ? አዎ አለ። እግዚአብሔር እንደዚህ ይለኛል አለኝ። በለኝ ተናገረኝ አልኩት አለ። በሱ ፊት ባወራ ተናገረኝ ችግር የለም አልኩኝ። እግዚአብሔር እንደዚህ ተናግሮኛል ሁለታችሁ እንድትጋቡ። ፎቶዋን አምጥቼ ያሳያችኋለሁ። እንደው ማመን ከፈለጋችሁ ቢሮዬ ውስጥ እንዲህ አሁን እኔ ስናገር በጣም ቀላል አድርጌ ነው የተናገርኩት። እያለቀሰች ልሞት ነው ትዳሬ ሊፈርስብኝ ነው ብላ ነው ስልክ ያስነሳችኝ። አላነሳም እኔ ስልክ። የእግዚአብሔር ሴት በእግዚአብሔር ስም ይዤሻለሁ ብላኝ ጌታ text ኡ ራሱ አለ ያሳያችኋለሁ። ይሄ ዛሬ ካላነሳሽ በቃ በአንቺ ምክንያት ብላ ነው እኔ ስልክ ያነሳሁት። ስትነግረኝ እያለቀሰች ነው የተናገረችው። ስንት ሰው ቤቱ ፈርሷል። ስንት ሰው የእግዚአብሔርን ፈቃድ ከማድረግ የእግዚአብሔርን ፈቃድ ወደ አለማድረግ ዞሯል። ዘበረቅረቅ ያለ ዘመን ላይ ነን ያለ ነው። አይኖቻችሁ ይከፈት። እንዲህ አይነት case ነው ያንቺ case።
ነብይት ይህንን እንድትነግሪኝ ሁሌም እጸልያለሁ።
አጨብጭበ አጨብጭበ ለጌታ በጭ በጭ አታርግ። እውነትን ከውሸት ለይተህ አውቀህ ይዘህ የምትራመድበት አቅም ጉልበት ላይ ይግባ። ምን ያረጋል? እችን ጥቂት ዘመን ኖረ እግዚአብሔርን በድለ ከምታልፍ እግዚአብሔርን ለይተህ ሰምተህ የምታልፍበት የእግዚአብሔር ጸጋ ይውደቅብህ። እንዲህ አይነት ገንዘብ ተበላ፣ እድሜ ተበላ።
እድሜ በ15 ዓመቴ ነው ውጭ የወጣሁት።
ሙል ምንም ነው ይስተናታ አሁን ማመን እስከሚያቅትሽ ድረስ እውነት የእግዚአብሔር ሰው አለ ወይ ምድር ላይ እስክትይ ድረስ
እሺ። ሁሌ ነው የምከታተልሽ በዩቲዩብ ማለት ነው። ልጅ ራሱ
እግዚአብሔር እንደዚህ እያለኝ ነው ያለው። እንደዚህ አይነት የተከተላት መርገም ዛሬ ተሰበረ።
አሜን።
እግዚአብሔርን ፈቃድ እንድትተላለፊ፣ የእግዚአብሔርን ሐሳብ እንድትተላለፊ።
ትክክል። ብዙ ነገር ለማድረግ
እድሜሽ ተበላ፣ ገንዘብሽ ተበላ፣ ነገርሽ ሁሉ እንዳልነበረ ሆነ።
ትክክል።
የያሽው ነገር የከበረ ነገር ተበላሸብሽ።
ትክክል።
ብቸኛና ብቸኛ ይመጣሉ፣ ይተነብያሉ ብር ለመውሰድ።
ትክክል።
አትስጥ ከተነበዩ ብር ጸጋ። እኔ ልትረዳኝ ከፈለግ በግል እርዳኝ። ተንብዬልህ ግን ገንዘብ አትስጠኝ። እኔ የሸጥኩ ያህል ነው የሚሰማኝ። ጸጋን የሸጥኩ ያህል አይቸግርሽም ወይ? ድብን አድርጎ ይቸግረኛል። አይገርምህም? አትጨናነቂም ወይ ብትል ድብን አድርጌ ነው የምጨናነቀው። አንተ ተንብዬልህ ደስ ብሎ ተንብዬልህ አልልም። እሱ በእኔ ለአንተ ተናግሮ አንተ ሐሴት አድርገህ ቤትህ ስትሄድ ዞር ስል የሚያስለቅሱኝ ግራ የሚያጋቡኝ ብዙ ነገሮች አሉ። ይሁን እንጂ ከኢየሱስ ጋር እሱ ያምራል። እነዛ የሚያስጨንቁ ነገሮች ውስጥ ላለመግባት ፈልጌ ግን እግዚአብሔርን የማይጠቅምበትን ፕሮግራም ዘመኔ ላይ አውጄ እድሜ አያልፍም። እግዚአብሔር ግን እንደዚህ እያለኝ ነው፣ እክስሻለሁ።
አሜን።
አንድ ልጅ አለሽ?
አንድ ሴት ልጅ አለች። ባለፈው እዚህ ነቢይ መስፍን ሲጸልይላት ነበረ። በደብተራ የተሰራ በደብተሯ ላይ በጣም ጎበዝ ልጅ ነች እያለ ሲጸልይላት ነበር።
ስለዚህ እኔ
አላወቅሽ አታውቂም።
እቺ ሴት
ውጭ ነው የወለድኳትኝ ይዣትም የመጣሁት።
ከተጭበረበረችበት ማጭበርበር እግዚአብሔር በካሳ ወደ ህይወቷ ይምጣ። ይሄ ሳምንት ሳያልቅ ምልክት በህይወቷ የሆነ ለመፍትሄ ያልዞርሽበት ያልሄድሽበት ቦታ ያለ ያወራሽ ሁሉ ያወራልሽ ሁሉ ግራ እስኪገባሽ ድረስ እውነት እሱ የእግዚአብሔር ሰው ነው፣ እሱ የእግዚአብሔር እስክትይ ድረስ confused እስክትሆኚ ድረስ የተደበላለቀ ድምጾች።
አሜን። የለም። ትክክል። ትክክል። ትክክል።
እግዚአብሔር ግን እንደዚህ ያለኝ እነዚህን መርገሞችን ዛሬ ካንቺ ዘመን ላይ ይሰብራል።
አሜን። ይሰበር በጌታ በኢየሱስ።
በእግዚአብሔር ፊት ቆሜያለሁ። በቅርብ ቀን መታ የምትመሰክርበት አደራረግ እግዚአብሔር በህይወቷ ላይ ያደረገ።
አሜን።
አሁን አንቺ የገንዘብ ምርኮ፣ የዘመን ምርኮ አጥርቶ የእግዚአብሔር ፈቃድ ያለበትን ነገር ለማወቅ ግን ትሄጃለሽ እኮ የምትሰሚው ነገር ይጋጭብሻል፣
አዎ። ይጋጭብኛል። እንቅልፍ የለኝም ሌሊት።
ያደበላልቃል። እግዚአብሔር ግን እንደዚህ አለኝ፣ መተሽ ትመሰክሪያለሽ።
በትክክል።
አለቀ። አጨብጭባችሁ ለጌታ ክብር።
የልጅሽ አባት የት ነው ያለው?
የልጄ አባት ውጭ ነው ያለው። ተለያይተናል።
አሁን ልታገቢ ነው?
No፣ ሀሳቡም የለኝም። ልጄ ማሳደግ እንጂ ነው።
ምንም አትፈልጊም?
እንግዲህ እግዚአብሔር ፍቃዱ ከሆነ ነው።
ምኑ ነው የእግዚአብሔር ፍቃድ? አሁን ባል አትፈልጊም?
እግዚአብሔር
በቃ ዝም ብለሽ እድሜ ልክሽን ልጅሽን እያሳደግሽ ትኖሪያለሽ።
አይደለም፣ ግን ያው ብዙ እንትን ስላየው፣ ችግር ስላየው በእሷ የተነሳ በቃ እሷን ማሳደግ ብቻ ነው የምፈልገው። ብዙ ነገር ለምዳ የመጣች ልጅ ነች።
አሁን ባልሽ ቢመጣስ?
አልፈልገውም።
አረ ባልሽ እኮ ያ ባልሽም አይመጣም።
ሌላ ከመጣ እግዚአብሔር የፈቀደው ከሆነ okay፣ ግን እሱን ያንን አልፈልገው። አይመጣም።
የልጅሽ አባት አይመጣም።
አውቃለሁ።
በራሱ ህይወት ነው ያለው።
ትክክል። እኔም አልፈልገው።
አይመጣም። እንደማይመጣ ስለማ አይ አሁን ባል ቢመጣ?
እግዚአብሔር ፈቃዱ ከሆነ ልጅም ስለሆንኩ ገና የእግዚአብሔርን ፍቃድ እንጂ በራሴ ምርጫ የምፈልገው ነገር
2015 ወንድ ልጅ ትወልጃለሽ።
አሜን።
በኢየሱስ
ይሁንልኝ።
ችግሩ እኮ ምን እንደሆነ ታውቃላችሁ? እኔ አሁን ጌታ እያወራኝ የትላንትናዋ ማንነቷ በህይወቷ ላይ ትልቅ ፈተና፣ ትልቅ እንቅፋት ስለሆነባት ሰው ስቆ እሷ ጋር ሲመጣ ሁሉ ትጠራጠራለች።
ስሜቱም የለኝም። ሰውነቴን የጨረስኩት ራሱ በሱ እንዲህ አልነበርኩም እኔ።
አዎ። ስለዚህ አሁን ሰው ዝም ብሎ አንቺ ጋር ጠጋ ብሎ ራሱ ደህና ነሽ እንዴት ይሄ ለምንድን ነው የሚስቀው?
አዎ። በቃ እንዲጠጉኝም አልፈልግ፣ እንዲጠጉኝም አልፈልግ።
ይሄ መርገም ይሰበር።
አሜን። ልጄን ማሳደግ፣ ማስተማር፣ እሷን ቁም ነገር ላይ ማድረስ እንጂ በቃ እንደዚህ ትዳር ይዞ ለወደፊቱ መምራት በቃ የባለፈው እንትን ስላለኝ ከውስጤ ወጥቷል። ብዙ ስቃይን ያሳለፍኩት ውጭ ብዙ መስዋዕት ከፍያለሁ።
ተይ። አሁን ቆይ ባል መጥቶ ማለት ነው። አሁን አንቺ ከራስሽ ዓለም ውስጥ ስቦ የሚያወጣ የእግዚአብሔር እጅ ባንቺ ትዘርጋ።
አሜን።
አሁን ካለሽበት ሁኔታ መውጣት አትፈልጊም?
እፈልጋለሁ። እሱ
አዎ በቃ እንደሱ ይሻልሻል። እውነቷን ብታወሪ። ምክንያቱም እዩ አንዳንድ ጊዜ እግዚአብሔር ወደኛ ሲመጣ እግዚአብሔር የሚመጣው በሰው ነው። ሰይጣን በሰው መጥቶ እንደሚያበሳጨን፣ እንደሚያስቆጣን፣ ነገሮቻችን እንደሚያበላሽ እግዚአብሔርም ደግ ስራ፣ ረፍት ያለበትን ስራ፣ መልካም ነገር ያለበትን ነገር ለማድረግ ሲመጣ በማን ነው የሚመጣው? ሰው ነው የሚመጣው። ስለዚህ ማንም ሰው እንደው ሰላምታም ከሰጠ ፊትሽ እንደዚህ እንዳለ አትፈችም።
በቃ ደስታ የለኝም።
ከሳቀ እንደውም ሰው ትጠራጠሪያለሽ።
ትክክል።
ምን ይሆን አሁን ቆይ ምን ያስቀዋል? ሰላም ብሎ ዞር ሚል መንፈስ ነው ያለው።
ትክክል። ትክክል።
ይሄ ከላይሽ ላይ ይሰበር።
አሜን።
2015 ወንድ ልጅ መውለድ ትፈልጊያለሽ? መጨረሻው አካባቢ የዛሬ አመት ነው አይደል? መጨረሻው።
እግዚአብሔር ካለ ሰው ከሰጠኝ፣ ሰው ከሰጠኝ ለልጅ ወንድም አዎ።
እግዚአብሔር የቀባይ ምስክር በአንቺ ዙሪያ ሰው አለ።
አሜን።
8 ወር የሆነው ሰው አለ አንቺ ዙሪያ። ዝግ ችሎት ላይ አንቺ ቆጭ ብለሻል። ማን ወንድ ብለሽ ይሄ ወር ሳያልቅ በሯ ይከፈት። እግዚአብሔር 8 ወር ሆኖታል። ታያላችሁ። የማገለግለው እግዚአብሔር የቀባይ ምስክር።
አሜን።
ስትመሰክር እንደዚህ ብላ ካላወራች እኔ ነቢይ አይደለም።
አሜን።
ቢል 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 የለችም እሷ። ቢመጣ ቢመጣ የለችም እሷ። እሱ ግን ወር እየቆጠረ ነው። እሱም ከመቁጠር ይረፍ፣ እሷም እግዚአብሔር ወዳለላት ትግባ።
አሜን። አሜን።
ተፈጸመ። አፍሽስ በኢየሱስ ስም ሆነ።